ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዘጋጀንላችሁን ስፖርታዊ መረጃዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አደርጋለሁ። ቀዳሚ የምናደርገው የሀገር ውስጥ ስፖርታዊ መረጃዎችን ይሆናል። ቀዳሚ ወደምናደርገው ዜናችን እናልፋለን። የሀዲያ ሆሳዕና እግር ኳስ ክለብ በቀጣይ ወደ ደቡብ አፍሪካ በመጓዝ የአቋም መፈተሻ ጨዋታዎችንና የገቢ ማሰባሰቢያ መርሃ ግብር ለማከናወን ከማቀዱ ጋር ተያይዞ በዛሬው ዕለት ጋዜጣዊ መግለጫ ሰጠ። ገዛኸኝ ዱላ።
ዋናው እነሱን ይዘን የምንሄድባቸው ሶስት ምክንያቶች አሉ። አንደኛው friendly match ስናካሄድ ያው የወዳጅነት ጨዋታው የሚያደርጉ ተጫዋቾች ናቸው። ተጫዋቾቹ ትልቁና ዋነኛው ነገር international exposure ያገኛሉ። ሁለተኛ ደግሞ ስካውቶች አሉን፣ እዛው ደቡብ አፍሪካ ላይ ያሉ ከእንግሊዝ የመጡ ስካውቶች አሉ። ብቃት ያላቸው ተጫዋቾች ስካውት የሚደረጉበትንም opportunity እናመቻችላቸዋለን። ሶስተኛ ደግሞ ክለቡ እንደ አመራር የክለብ management ን at the meantime አካዳሚ ይጎበኛሉ። የአካዳሚ መጎብኘት ፕሮግራም አለን። At the meantime ደግሞ ከ GDR Stars ጋር MOU ይፈራረማሉ። Long term የሆነ partnership እርስ በራሳቸው። ምክንያቱም እንደምታውቁት የሀዲያ ሆሳዕና ትልቁ fan base ያለው፣ በመላው ዓለም ካሉ fan base ኦች ትልቁ ያለው ደቡብ አፍሪካ ነው። ደቡብ አፍሪካ ያለው fan base ደግሞ like ለረጅም ጊዜ ይናፍቃቸው ነበር። Like ይሄ ታሪካዊ ነው። ለመጀመሪያ ጊዜ ማለት ለማህበረሰቡም፣ ለክለቡም፣ ለተጫዋቾቹም፣ ለእኔም ለሁላችንም ታሪካዊ ክስተት ነው። ያው ወንድሜም እንደጠቀሰው ቅድም ሸገር ደርቢን ዱባይ ላይ ስንወስድም ትልቅ ታሪክ ነው ሰርተን የመጣነው። እኔም አንድ ቃል ገብቼ ነበረ፣ ከዚህ ስሄድ ስመጣ ገምግሙኝ ነው ያልኳችሁ። ስለዚህ ግምገማውንም ተቀብያለሁ። ማሻሻል ያለብኝንም ነገር አሻሽላለሁ። ከዚህ በኋላም እንደዚህ እያስተካከልን እንሄዳለን። ስለዚህ አጠቃላይ ልኡካን ቡድኑ በሶስት ተከፍሎ ነው። አንደኛ ተጫዋቾቹ፣ ሁለተኛ ደግሞ coach ኦቹ፣ ቡድን መሪዎቹ፣ ሶስተኛ። ሶስቱም ደግሞ የራሳቸው assignment አላቸው። ስለዚህ friendly game ኡን እሁድ ነው የምናካሄደው። Friendly game ኡን እሁድ ላይ ካካሄድን በኋላና ከዛም ከጨዋታው በፊት ሁለት ትልልቅ occasion ኦች አሉን። የመጀመሪያው ለክለቡ fundraising ፕሮግራም የራት ግብዣ gala dinner ይከናወናል። Gala dinner ነው ያዘጋጀው የሀዲያ ልማት ማህበር ነው። የዛው ተወካዮች ናቸው። ሁለተኛ ነገር ደግሞ እኛ facilitate ያደረግነው platform ኡን ያመቻቸንላቸው። ሶስተኛ ደግሞ የክለቡ በሀዲያ ሆሳዕና international diaspora supporter የሆነ የሀዲያ ሆሳዕና የደጋፊዎች ማህበር በደቡብ አፍሪካ ይቋቋማል። የሀዲያ ሆሳዕና የደጋፊዎች ማህበር በደቡብ አፍሪካ መቋቋሙ ትልቁና ዋነኛው ነገር እንደምታውቁት ክለቦቻችን በተለያየ ምክንያት especially ከኢኮኖሚ ጋር በተያያዘ በጣም suffer እያደረጉ ነው እና ይህም አንዱ እነሱን support ከሚያደርጋቸው እንትን የገቢ ምንጭ አንዱ ስለሆነ ለረጅም ጊዜ በቋሚነት ራሱ ክለቡ manage የሚያደርገው፣ እኛ platform እናመቻቻለን። ከዛ ክለቡ ራሱ ነው manage አድርጎ ገቢዎቹም ለ long term የክለቦች ደጋፊ ማህበር አቋቁሞ at the meantime ማንም ሰው እዛ ሀገር ላይ አንድ ማኪያቶ ቢጠጣውን ለክለቡ share ቢያደርግ ትልቅ ነገር ነው። ክለቡ በብዙ ነገር support ያደርገዋል እና የደጋፊዎች ማህበር ይቋቋማል። በዚህ አጋጣሚ የአብሮን ያሉትን የደቡብ አፍሪካ football ፌዴሬሽን፣ የኢትዮጵያ football ፌዴሬሽን፣ at the meantime ደግሞ ትልቁን ሚና የሚወስደው የደቡብ አፍሪካን ኤምባሲ ልናመሰግን እንወዳለን።
አቶ ፍጹምን ለ agent ነት ብቁ ሊያደርግ የሚችል የዋስትና በፊፋ በኩል የተጠየቀ የኢንሹራንስ ዋስትና ከሰጠንበት ጊዜ ጀምሮ ነው እንግዲህ እንዲህ አይነት ነገር፣ እንዲህ አይነት profession በሀገራችን እየተለመደ ነው ብለን የሀገራችን የእግር ኳስ ሂደት ምን ላይ እንደደረሰ በዓለም አቀፍ ደረጃ እና በአገር አቀፍ ደረጃ ያለውን እንቅስቃሴ ስለምናውቅ ኒያላ ኢንሹራንስም በተለያየ ጊዜ ማህበራዊ ኃላፊነቱን ለመወጣት በተለያዩ መስኮች፣ በመንገድ ደህንነት ላይ፣ በተለያዩ የሴቶች የህፃናቶች ደህንነት ማስጠበቂያ ላይ፣ እንደዚሁ ስፖርት ላይ በሰፊው ስለምንሳተፍ ይህንንም እንደ ጥሩ አጋጣሚ በመጠቀም ከአሁን በኋላም ከዚህ ከፊፋ match agent ጋር በጋራ የምንሰራበትን መንገድ አመቻችተናል። እርግጠኛ ነኝ ይህንን ለአገራችን እንግዲህ የመጀመሪያ የሆነ የሙያ መስክ እናንተም በሙያችሁ ሰፋ አድርጋችሁ እንደምትደግፉት፣ እናንተም ያላችሁን ልምድ እሱም ወደ ሀገራችን የተለያዩ የኢትዮጵያን የእግር ኳስ ቡድኖችን ወደ ተለያየ ዓለም አቀፍ exposure ወይንም ተጋላጭነታቸውን፣ ችሎታቸውን፣ እውቀታቸውን እንዲጠቀሙ እያደረገ የሀገራችን የእግር ኳስ እድገቱን የሚያሳይበትን ሂደት ትልቅ አስተዋጽኦ ያደርጋል ብለን እናምናለን። እኛም እንደ አንድ ኢንሹራንስ ሰጪና ለሀገራችን ያገባናል፣ የስፖርቱ መስክ ማደግ አለበት፣ እዛ ላይ አሻራችንን ማሳረፍ አለብን ብለን ስለምናስብ በዚህ መንገድ ገብተናልና ወደፊት የተሻለ ነገር ከአቶ ፍጹም ጋር አብረን እንሰራለን የሚል ሀሳብ አለን። ስለዚህ ለአንድ ዓመት የሚሆን አብሮ የመስራት የመግባቢያ ሰነድ ተፈራርመናል። በዚሁ አጋጣሚ ይህንን እናሳውቃለን።
የኢትዮጵያን ኳስ ጨዋታ ወደ ላይ ለማድረግ እንዴት እንደ እስራኤል ደግሞ ለማገዝ ትችላለች። ብዙ ፕሮጀክት ምናምን እንደምታዩት አሁን ፕሮጀክት የምንሰራ እንደ ፋሲል ከነማ ደግሞ ወደ friendly match ለማምጣት ወደ እስራኤል ሁሉ ነገር። ስለዚህ ይሄን ነገር ስናደርግ እና ደግሞ እዚህ ከተሞች ሁላ ሁሉ ጊዜ ልጆች ኳስ ከተጫወቱ እና clubs ሁላ ከታች ጀምሮ ወደ ላይ ከፍ ካሉ ምንም ችግር።
የካፍ B license የመጨረሻው ምዕራፍ ስልጠና መጀመሩ ተገለጸ። የኢትዮጵያ እግር ኳስ ፌዴሬሽን ከካፍ ጋር በመተባበር የሚሰጠው የካፍ B license የመጨረሻ ምዕራፍ የሆነው ሶስተኛ ሞጁል ስልጠና ከሐምሌ 9 2016 ረፋድ ጀምሮ በኢትዮጵያ ስፖርት አካዳሚ መካሄድ ጀምሯል። በ B license ስልጠናው በሶስት ምዕራፍ የተከፋፈለ ሲሆን ቀደም ባሉት ጊዜያት ለ25ቱ ሰልጣኞች አንደኛውና ሁለተኛ ሞጁል ስልጠና በማካሄድና ከስልጠናዎች በኋላ assignment ኦችን በመውሰድ በሚሰሩባቸው ክለቦች ላይ በተግባር እንዲገለገሉበት ተደርጓል ተብሏል። ከዚሁ ጋር በተያያዘ ስልጠናው ተከታታይ ያለው በመሆኑ የሶስተኛው ሞጁል ስልጠና በንድፈ ሀሳብና በተግባር ላይ መሰረት በማድረግ ለ10 ቀናት እንደሚሰጥም ተገልጿል። በሴካፋ ሻምፒዮንስ ሊግ ተሳታፊ የሴት ክለቦች ተለይተው መታወቃቸው ተገለጸ። ኢትዮጵያ በምታሰናዳው የዘንድሮ የሴካፋ ሀገራት የካፍ ሴቶች ሻምፒዮንስ ሊግ ማጣሪያ ውድድር የሚደረግበት ቀንና ተሳታፊ ክለቦች ይፋ መደረጋቸው ተገልጿል። ከነሐሴ 11 2016 ዓ.ም እስከ ነሐሴ 29 2016 በአዲስ አበባ እንደሚካሄድም በሚጠበቀው ውድድር ዘጠኝ ክለቦች ይሳተፋሉ። አሸናፊው ክለብ ምስራቅ አፍሪካን ወክሎ በካፍ ሻምፒዮንስ ሊግ ውድድር የሚሳተፍ ሲሆን ተካፋይ የሆኑት ክለቦች ኢትዮጵያ ንግድ ባንክ ከኢትዮጵያ፣ ካዋምቤ ሙስሊም ዩጋንዳ፣ ሲምባ ኩዊንስ ታንዛኒያ፣ ኬንያ ፖሊስ ቡሌት ኬንያ፣ ዋሪየስ ዛንዚባር፣ ፉር ጅቡቲ ጅቡቲ፣ ጆይንት ስታርስ ደቡብ ሱዳን፣ ፒቪፒ ቡየንዚ ብሩንዲ፣ ራኒዮ ስፖርት ሩዋንዳ ናቸው። ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናልፍ ይሆናል። በአውሮፓ ዋንጫው የደመቀው ስፔናዊ ወጣት ባርሴሎናን ለመቀላቀል እንደሚፈልግ ተገለጸ። ስፔናዊው የአትሌቲክ ቢልባኦ የፊት መስመር ተጫዋች ኒኮ ዊሊያምስ በቀጣይ የካታሎኑን ክለብ ባርሴሎና መቀላቀል እንደሚፈልግ ይፋ ተደርጓል። በርካታ ታላላቅ ክለቦች ለማስፈረም እየተመለከቱት የሚገኘው ተጫዋቹ ቀጣይ ማረፊያውን ለመምረጥ ከተገደደ ለባርሴሎና ቅድሚያ እንደሚሰጥ ተናግሯል። የእንግሊዝ ፕሪምየር ሊግ ክለቦች አርሰናል እና ቼልሲ አሁንም ድረስ ኒኮ ዊሊያምስን የማስፈረም ፍላጎት ያላቸው ቡድኖች መሆናቸውም ይፋ ተደርጓል። የቼልሲ እግር ኳስ ክለብ ተጫዋቾች በአርጀንቲናዊው አማካይ ላይ ተቃውሞ ማሰማታቸው ተገለጸ። የአርጀንቲና ብሔራዊ ቡድን ተጫዋቾች ያሰሙት ዝማሬ በምዕራብ ለንደኑ ክለብ ቼልሲ የሚጫወቱ ፈረንሳዊ ተጫዋቾችን ማበሳጨቱ ተገልጿል። ፈረንሳዊያን የቼልሲ ተጫዋቾችን ያበሳጨው ጉዳይ የኮፓ አሜሪካ አሸናፊው ብሔራዊ ቡድን ተጫዋቾች ከድል በኋላ ያሰሙትን ዝማሬ ተከትሎ መሆኑም ተዘግቧል። ፈረንሳዊው ተጫዋች ዌስሌይ ፎፋና በማህበራዊ ትስስር ገጹ እግር ኳስ በ2024 ዘረኝነት ያልተከለከለበት ሲል ብስጭቱን ገልጿል። ፈረንሳዊ የሆኑት የቼልሲ ተጫዋቾች አክሴል ዲሳሲ፣ ማሎ ጉስቶና ዌስሌይ ፎፋና አሁን ላይ በኢንስታግራም የማህበራዊ ትስስር ገጽ ኢንዞ ፈርናንዴዝን unfollow አድርገዋል ተብሏል። ሜሰን ግሪንውድ የፈረንሳዩን ክለብ ለመቀላቀል መስማማቱ ተገለጸ። እንግሊዛዊው የፊት መስመር ተጫዋች ሜሰን ግሪንውድ የፈረንሳዩን ክለብ ኦሎምፒክ ደ ማርሴይ ለመቀላቀል በቃል ደረጃ ከስምምነት መድረሱ ተገልጿል። ማርሴይ ከሳምንት በፊት ተጫዋቹን በ31 ሚሊዮን ዩሮ ለማስፈረም ከማንቸስተር ዩናይትድ ጋር ከስምምነት ላይ መድረሱም ይታወሳል። የ22 ዓመቱ የፊት መስመር ተጫዋች ሜሰን ግሪንውድ በቀጣይ የሕክምና ምርመራውን ለማድረግ እንደሚጓዝም ተገልጿል። በመጨረሻም የላዚዮ እግር ኳስ ክለብ ደጋፊዎች ፕሬዝዳንታቸውን መቃወማቸው ተገለጸ። የጣሊያን ሴሪያ ተሳታፊው ክለብ ላዚዮ ደጋፊዎች የክለቡ ፕሬዝዳንት ክላውዲዮ ሎቲቶ የሰጡትን አስተያየት ተከትሎ ተቃውሟቸውን ማሰማታቸው ይፋ ተደርጓል። የላዚዮ ፕሬዝዳንት ክላውዲዮ ሎቲቶ ከትላንት በስቲያ በሰጡት አስተያየት የክለቡ ደጋፊዎች ግሪንውድን ከማንቸስተር ዩናይትድ ለማስፈረም ከፈለጉ ገንዘብ መክፈል አለባቸው ሲሉ ተናግረው ነበር። የክለቡ ደጋፊዎች ትላንት ቡድኑ በቅድመ የውድድር ዘመን ዝግጅት ልምምድ በሚያደርግበት ስፍራ ላይ ለተጫዋቾች ግዢ እርዳታ የሚል ጽሑፍ የያዘ የእርዳታ ማሰባሰቢያ ሳጥን በማስቀመጥ ተቃውመዋል ተብሏል።
ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዘጋጀንላችሁ ስፖርታዊ መረጃዎች እንግዲህ ይመስሉ ነበር። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አድርጊያለሁ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።